የተወደዳችሁ በመላ ዓለም የምትገኙ የፈታ ሚዲያ አድማጭ ተመልካቾች፣ የባህር ማዶ መሰማት ያለባቸው መረጃዎች ይዤላችሁ ቀርቤያለሁ። Like ና subscribe ማድረግ ማድመጥ እንድጀምሩ ጋብዛለሁ። በቅድሚያ ዋና ዋናዎቹን፣ አሜሪካና ሩሲያ ዳግም ከባድ ወታደራዊ ፍጥጫ ውስጥ ገብተዋል። ሩሲያ በዛሬው ዕለት የአሜሪካን ትልቅ ፋብሪካ ዩክሬን ውስጥ በሚሳይል ጥቃት አውድማለች። በዚህ የተቆጡት ትራምፕ ዩክሬን ሞስኮን በከባባድ ሚሳይሎች ማጥቃት አለባት ሲሉ ተናግረዋል። በተመሳሳይ መረጃ የሰሜን ኮሪያው መሪ ኪም ጆንግ ኡን ከዩክሬን ጋር በተደረገ ግጭት ለሩሲያ የተዋጉ ወታደሮችን ጀግና ብለዋል። ፑቲን እጅ እንዲሰጡ አሜሪካና አውሮፓ ጠንካራና ድፍረት የተሞላባቸው እርምጃዎች መውሰድ አለባቸው ተብለዋል። የአውሮፓ መሪዎች በፑቲን ላይ መሰብሰባቸውን ቀጥለዋል። እነዚህን ሌሎችን መረጃዎችን በዝርዝር የምትሰሙ ይሆናል። ሩሲያ ዛሬ በዩክሬን ውስጥ የሚገኝ የአሜሪካ ኤሌክትሮኒክስ ፋብሪካ በሚሳይል አውድማለች። ፑቲን ከባድና ቀጣይነት ያለው ጥቃት በዩክሬን ላይ ከሰነዘሩ በኋላ ትራምፕ ዩክሬን መልሳ ሞስኮንም ማጥቃት አለባት ብለዋል። አልጄዚራ እንደዘገበው ሩሲያ በአንድ ጀንበር 570 የሚሆኑ ድሮኖችንና 40 ሚሳይሎችን በመጠቀም ከባድ ጥቃት በኪየቭና በሌሎች በዩክሬን ከተሞች ላይ ሰንዝራለች። ሩሲያ ጦርነቱ ከጀመረበት ጊዜ አንስቶ ትልቁን የድሮን ጥቃት ከፈጸመች በኋላ ዩክሬንን በጠንካራ ጥቃት አጸፋ መመለስ አለባት ሲሉ ዶናልድ ትራምፕ አሳስበዋል። የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ እንደገለጹት ሩሲያ በምዕራብ ዩክሬን በሚገኝ አንድ የአሜሪካ የኤሌክትሮኒክስ አምራች ኩባንያ ላይ ያነጣጠረ ጥቃት ሰንዝራለች። ሩሲያ በአንድ ጀንበር 574 ሰው አልባ አውሮፕላኖችና 40 ሚሳይሎች በመጠቀም የፈጸመችው ሰፊ ጥቃት የቭላዲሚር ፑቲንን አሰቃቂ ዓላማ የሚጠቁም ነው ብለዋል ዜሌንስኪ። ዜሌንስኪ አክለውም በአሜሪካ ኤሌክትሮኒክስ ኩባንያ ፊሌክስ ላይ ሆን ብላ የሰነዘረችው ጥቃት ሩሲያ ትራምፕ በግንባር ቀደምትነት በሚመሩት የሰላም እንቅስቃሴዎች ላይ ላላት መጥፎ አመለካከት ጉልህ ማሳያ መሆኑን ገልጸዋል። ከዚህ ቀደም ዩክሬን እንዲህ ያለ ከፍተኛ ጥቃት ብዙም አልደረሰባትም ብለዋል። ዛሬ በዩክሬን ክፍል ላይ የደረሰው የአየር ጥቃት በዚህ ዓመት ከሩሲያ ከባባድ ጥቃቶች አንዱ ነው ሲሉም ተናግረዋል። የሩሲያ አዲስና ከባድ ጥቃት ተከትሎ ዶናልድ ትራምፕ ዩክሬን በከባድ ጥቃት አጸፋም መመለስ ይኖርባታል ብለዋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ በእውነት ሶሻል ላይ ዩክሬን ከሩሲያ ጋር በምታደርገው ግጭት የበለጠ ጠበኛ አቀራረብ መከተል እንደሚገባት ገልጸዋል። በወራሪ ሀገር ላይ ጥቃት ሳይሰነዝሩ ጦርነት ማሸነፍ በጣም ፈታኝ ነው፣ እንዲያውም የማይቻል ነው ብለዋል። የላቀ መከላከያ ካለው ታላቅ ስፖርት ቡድን ጋር ይመሳሰላል፣ ነገር ግን በቅርበት ከመጫወት የተገደበ ነው። የድል ዕድል የለም። ዩክሬንና ሩሲያን በተመለከተም ሁኔታው ተመሳሳይ ነው ብለዋል። ሐቀኝነት የጎደለውና በጣም ብቃት የሌለው ጆ ባይደን ዩክሬን ሩሲያ ግዛቶች እንድታጠቃ አልፈቀደላትም ብለዋል። ታዲያ ይህ እንዴት ተቻለ? ያም ሆነ ይህም እኔ ፕሬዝደንት ቢሆን ኖሮ ይህ ጦርነት ፈጽሞ የማይከሰት ነበር ብለዋል። ትራምፕ ንግግራቸው የደመደሙት አስደሳች ጊዜ እንደሚጠብቅ በመጥቀስ ነው። ይህ በእንዲህ እንዳለ ፑቲን እጅ እንዲሰጡ አሜሪካና አውሮፓ ጠንካራና ድፍረት የተሞላበት እርምጃ መውሰድ አለባቸው ተብሏል። ቮሎዲሚር ዜሌንስኪና ቭላዲሚር ፑቲን በቀጣዩ ሳምንታት ሊገናኙ እንደሚችሉ እየተገለጸ ባለበት በአሁኑ ወቅት ላይ ለዩክሬን ሰላም ለማስፈን ክልሏን የመተው ሀሳብ አሜሪካ አቅርባለች። ፑቲን ጦርነቱን ለማጠናቀቅ በምስራቅ ዩክሬን ዶኔትስክ እና የሉሃንስክ ግዛቶች መውሰድ እንደሚፈልጉ አጥብቀው ተናግረዋል። እንዲህ ያለው ውሳኔ የዩክሬን የኢንዱስትሪ ዋነኛ ክፍል ለሩሲያ መስጠትም ይሆናል። የዩክሬን ፕሬዝደንት ሰኞ ዕለት ከዶናልድ ትራምፕ ጋር ባደረጉት ስብሰባ ላይ ፑቲንን ለሚጨምር የሶስትዮሽ የሰላም ስምምነት ለመዋዋል ለሚደረገው ጥረት መዘጋጀታቸውን ገልጸዋል። ከሁሉም ጋር ተባብረን እንሰራለን፣ ሰላም ከተገኘ ለረዥም ጊዜ እንዲቆይ ለማድረግም እንደምንችል እናረጋግጣለን ብለዋል ዜሌንስኪ። ይህ የረዥም ጊዜ ቃል ኪዳን ነው ብለዋል። ሩሲያ ሉሃንስክን ሙሉ በሙሉ ልትቆጣጠር ተቃርባለች። ወደ 70% የሚጠጋውን ዶኔትስክን ተቆጣጥራለች። ዜሌንስኪ ከዚህ ቀደም ከኢንዱስትሪው ዶንባስ ክልል ለመውጣት የቀረበላቸውን ማንኛውንም ሀሳብ እንደማይቀበሉ አስታውቀዋል። ለሰፋፊ በሩሲያ ላይ ለሚሰነዘር ጥቃት እድል ይፈጥራል ማለትም ሞስኮ አስረግጣ ትከራከራለች። የሆነ ሆኖ ግን ፕሬዝደንት ትራምፕ ይህንን የፑቲን ሀሳብ የሚደግፉ እንደሚመስሉ ከዋይት ሀውስ ጋር የተገናኙ ምንጮች ተናግረዋል። ሰኞ በኦቫል ቢሮ ከዜሌንስኪ ጋር በተገናኙበት ወቅትም ትራምፕ ርዕሰ ጉዳዩን ያነሳሉ ተብሎም ይጠበቃል። በሌላ መረጃ ሩሲያ በተለያዩ የዩክሬን ከተሞች ላይ ከባባድ ጥቃቶችን እየሰነዘረች ሲሆን ኪየቭ ደግሞ የሩሲያን የኃይል ማመንጫ ተቋማትን እያጠቃች ነው። ሩሲያ በአንድ ጀንበር ዩክሬን ላይ 574 ድሮኖችን በመጠቀም ከባባድ ጥቃቶች ሰንዝራለች። ዩክሬን ደግሞ የሩሲያ የኃይል ተቋማትን በማነጣጠር ረገድ ተሳክቶላታል ሲል ዴሊ ሜል ዘግበዋል። በመላ ዩክሬን መጠነ ሰፊ የአየር ድብደባ ዘመቻ ተጠናክሮ እንደቀጠለም የኪየቭ ባለስልጣናት አስታውቀዋል። እንደ ዩክሬን አየር ኃይል ገለጻ ከሆነም 574 የሻሂድ ሰው አልባ አውሮፕላኖችና 40 ሚሳይሎች በዩክሬን ላይ ጥቃት ሰንዝረዋል። በምዕራብ ዩክሬን የሚገኙ አካባቢዎች የከፍተኛ ጥቃት ኢላማ ሆነዋል። የዛሬው ጥቃት ከ3 ዓመት ተኩል በፊት የሩሲያ ወረራ ከጀመረበት ጊዜ አንስቶ ሞስኮ ከፈጸመቻቸው ትልልቅ የአየር ጥቃቶች አንዱ ነው ብለዋል። አንድ ሰው ሲሞት 18 ሰዎች ደግሞ ጉዳት ደርሶባቸዋል። ትናንት ማታ የሩሲያ ጦር አስደንጋጭ ከሆኑ ጥቃቶች አንዱንም ሰንዝረዋል ብለዋል። የዩክሬን ፕሬዝደንት ቮሎዲሚር ዜሌንስኪም ከጥቃቱ በኋላ በሲቪል መሰረተ ልማት፣ በመኖሪያ ህንፃዎችና በዜጎቻችን ላይ ጥቃት ደርሰዋል ብለዋል። እንደ እውነቱ ከሆነ የቦምብ ፍንዳታው ላለፉት 3 ሳምንታት ተባብሶ ሲቀጥል ቆይተዋል በማለት ተናግረዋል። የረዥም ርቀት ሚሳይሎችና ድሮኖች በየዕለቱ ዩክሬንን እየመቱ ነው ብለዋል። በዋነኝነት ኢላማ ያደረጉት ከፊት ለፊተኛው መስመር ላይ ያሉት ሱሚ፣ ካርኪቭ፣ ክራማቶርስክ፣ ዛፓሪዢያ፣ ኬርሰን እንዲሁም በኦዴሳ ክልል የሚገኙ የፔትሮኬሚካል ተቋማት መሆናቸውንም ገልጸዋል። ይህ በእንዲህ እንዳለ የአውሮፓ መሪዎች በፑቲን ላይ መሰብሰባቸውን አጠናክረው ቀጥለዋል። ሰር ኬር ስታርመር ወደፊት በሩሲያ ጥቃት ላይ የሀገሩን ደህንነት ለመጠበቅ ወደ ዩክሬን የማረጋገጫ ኃይል ስለ መስጠት ለመወያየት ከአውሮፓ አጋሮች ጋር ተጨማሪ ስብሰባዎችን አካሂደዋል። ስብሰባ በዶናልድ ትራምፕ አስተናጋጅነት ሰኞ ዕለት በዋይት ሀውስ ታሪካዊ በሚል የተጠቀሰውን የመሪዎች ጉባኤ ተከትሎ የመጣ ነው። የዩክሬን ፕሬዝደንት ቮሎዲሚር ዜሌንስኪን ጨምሮ ስምንት የሀያላን የአውሮፓ መሪዎች ከሩሲያ ጋር የሰላም ስምምነት ለመዋዋል አስበዋል። ኪር ስታርመር ቀደም ሲል በጦርነት ለተጠቃችው ሀገር የሰላም ስምምነትን ለመደገፍ ወታደሮችና የጦር አውሮፕላኖችን ለመስጠት ብሪታንያ ዝግጁ ናት ብለዋል። የዩክሬን መከላከያ ለማጠናከር ፈቃደኛ የሆኑ ሀገራት ጥምረት እንዲቋቋም ለማድረግም በግንባር ቀደምትነት እየሰሩ ነው። በአንጻሩ ደግሞ ትራምፕ የአሜሪካ ወታደሮችን ወደ ዩክሬን የመላክ ሀሳብን ውድቅ አድርገዋል። በሌላ መረጃ የሰሜን ኮሪያው መሪ ኪም ጆንግ ኡን ከዩክሬን ጋር በተደረገው ግጭት ለሩሲያ የተዋጉ ወታደሮቻቸውን አመስግነዋል። አርብ ዕለት በሰሜን ኮሪያ መገናኛ ብዙሃን የወጡ አዳዲስ ምስሎች መሪው ኪም ጆንግ ኡን ከዩክሬን ጋር በተደረገ ጦርነት ለሩሲያ በተደረገ ውጊያ ከተገደሉ ወታደሮች ፎቶግራፍ ፊትም ተንበርክከው አሳይተዋል። እንዲሁም ከጦርነቱ ከተረፉ ወታደሮችም ሲተቃቀፉ ያሳያሉ። ደቡብ ኮሪያ ለሩሲያ በሚዋጉበት ጊዜ 600 ያህል የሰሜን ኮሪያ ወታደሮች እንደተገደሉና በሺዎች የሚቆጠሩ ደግሞ ጉዳት እንደደረሰባቸው ሪፖርት አድርጋለች። አድማጭ ተመልካቾች፣ የዕለቱ የፈታ ሚዲያ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች እስከምንገናኝ ሰላምና ጤና ከእናንተ ጋር ይሁን።